እሺ፣ በመጀመሪያ ስማችሁን እያስተዋወቃችሁ አንዳንድ interview ጥያቄዎችን እንጠይቃለን። በዛ መሰረት ትመልሳላችሁ ማለት ነው። የመጀመሪያው ምንድን ነው? የአማራ ፋኖ ወሎ እዝ መሰረትና አሁን ያለበት ቁመና ምን ይመስላል የሚል ነው። ምክንያቱም እንደምንሰማው ከሆነ አንዳንድ ቡድኖች በተለያዩ ሚዲያዎች በመውጣት የአማራ ፋኖ በወሎ እንጂ የአማራ ፋኖ በወሎ እዝ የሚባል ነገር የለም እያሉ መግለጫም እየሰጡ ስለሆነ በዚህ ጉዳይ ላይ ኮሎኔል አንዳንድ ነገር ይሰጣል።
አመሰግናለሁ። ኮሎኔል ፈንታው እባላለሁ። የአማራ ፋኖ ወሎ እዝ የተመሰረተው ባለፈ ታህሳስ ወር ላይ ነው። አሁን እንግዲህ ወደ ስምንተኛው ወር ላይ የሆነው ነው። ስለዚህ በዚህ ምስረታ ላይ ሁሉም ክፍለ ጦሮች ነበሩ የተሳተፉት። አሳምነው ክፍለ ጦር፣ መቅደላ ክፍለ ጦር፣ ልጅ ኢያሱ ክፍለ ጦር፣ እስክንድር ክፍለ ጦር እና ምስራቅ አማራም ጭምር ነው ይህንን እንትን ያቆሙት፣ እዙን ያቆሙት። ዝሮ ዝሮ ስሙም የአማራ ፋኖ በወሎ እዝ እንጂ የአማራ ፋኖ በወሎ የሚልም አይደለም የነበረው በወቅቱም ስያሜውም። ስለዚህ በወቅቱም የነበረው እዙ ሲመሰረት በኃላፊነትና በስያሜ ላይ ነው ያልተስማሙት በጉባኤው ላይ። ዝሮ ዝሮ ስሙ ባለበት እንዲቀጥልና በኃላፊነት ላይ ያለው ነገር ለማስተካከል ሞክረን ነው እዙ እንደ እዝ የቆመው፣ ምስራቅ አማራ የተጨመረበት። ግን አሁን ከቅርብ ጊዜ ወዲህ ምክንያቱ ባልታወቀበት ሁኔታ ከእዙ ወጥተዋል። መጀመሪያ ላለመግባት ምክንያት የሆነውን ነገር እናውቃለን። የኃላፊነት ጉዳይ ስለነበረ ያንም ተስተካክሏል፣ ተፈቷል። አሁን ግን የወጡበት ምክንያት ግን ምን እንደሆነ ግን እኛ አናውቅም። ይሄ ነው ብለን የምናስቀምጠው ነገርም የለም። እንደ ተቋምም ሆነ እንደ ግለሰብ ያደረግነውም ግፊትም ጫናም የለም እንዲወጡ። ይህንን ራሳቸው ናቸው የሚያውቁት። ግን የአማራ ፋኖ ወሎ እዝ ግን ድሮ በነበረው አደረጃጀቱ ቀጥሏል። ምንም የተቀየረ ነገር የለም፣ የቀነሰ ነገርም የለም። አደረጃጀቱ ድሮም ነበረ፣ አሁንም አለ። ያንን በበለጠ አሁንም አጠናክረን እየቀጠልንበት ያለንበት ሁኔታ ነው ያለው።
እሺ ኮሎኔል፣ የአማራ ትግል በአጭር ጊዜ ለመቋጨት ብሎም የሕዝባችንን ሁለንተናዊ ጥቅም ለማስከበር እንዲሁም የሀገር አንድነትን ለማጠናከር ፋኖ የአንድ ድርጅት ስም እንደሚያስፈልገው ይታመናል። በዚህም የድርጅት መሪ ስም ባለፈው የአማራ ፋኖ ህዝባዊ ድርጅት የሚል ስያሜ ተሰጥቶት ቆይተናል። በዚህም መሰረት አንዳንድ ቡድኖች የተለያዩ መግለጫዎችን እየሰጡ ህዝብን እያወዛገቡ ስሙ አይመጥነንም እያሉ ይገኛሉ። ስለዚህ በዚህ የአማራ ፋኖ ህዝባዊ ድርጅት መሪ ስም ምን የምትለው ነገር አለ? ምን እንዴት ነበር የወጣው ስሙ?
ይሄ ስያሜ የወጣው ግለሰቦች ወይም የሆኑ ቡድኖች የብቻቸውን መክረው ያደረጉት ሳይሆን ሁሉም የፋኖ መሪዎች ወይም የእዝ መሪዎች ተገናኝተው በቴሌኮንፈረንስ ከብዙ አማራጮች የአማራ ፋኖ ህዝባዊ ድርጅት የሚለውን ሁሉም ምርጫ አድርጎ ያጸደቀው ነው። ዝም ብሎ የሆነ ማንም ግለሰብ በራስ ተነሳሽነት ያደረገው ነገር አይደለም። አጠቃላይ ውይይቱ፣ ሂደቱ፣ ምርጫው፣ የቃል ኪዳን ሰነዱ፣ አመራሮች የሚገመገሙበት ነጥቡ ሁሉ ሂደቱ በሙሉ ችግር አልነበረው። ችግር የተፈጠረው እንግዲህ ሁለት ሰዎች ለእጩነት ቀርበዋል። እስክንድርና ዘመነ። እዛ ላይ እንግዲህ አጠቃላይ ከነበረው ዘጠኝ ሰዎች መራጮች አራቱ ዘመነን መረጡ፣ አምስቱ ደግሞ እስክንድርን መረጡ። በዚህ ነው የተጠናቀቀው ምርጫው። ይሄንን በመቀበልና ባለመቀበል ያለ ነው ችግሩ የተፈጠረው። ዝሮ ዝሮ ማህበራዊ ሚዲያ ብዙ ነገር ሊል ይችላል። ግን ከማንም በላይ ሂደቱን የምናውቀው እኛ በመሬት ያለን ሰዎች ነን። ስለዚህ ስህተት የለውም እንጂ ሂደቱ ቢኖረውም እንኳን አንዱ በሌላ ላይ ያልሆነ ጥርጣሬ ወይም ያልሆነ ነገር እንዲይዝ ለማድረግ የሚደረግ የዘመቻ ወይም የሚዲያ ስራ በጣም ከሚገባው በላይ ስህተት ነው። ስለዚህ ግን እውነታውን ወደ ጎን በመተው ግን የተሳሳተውን መረጃ በመውሰድ የበለጠ ፋኖ አንድ እንዳይሆን፣ ህዝቡም አንድ እንዳይሆን፣ ትግሉም እንዳይፋጠን ብዙ ጫናና ትኩረት ተደርጎ ሲሰራበት ነበር። ዝሮ ዝሮ አሁን ረገብ ብሏል። እውነታውን በውስጥም በውጭም ያለ ህዝብ እየታዘበው ነው። ስለዚህ ችግርም እንኳ ቢኖር የለም አልልም። ችግሩ ግን ይስተካከላል ብዬ ነው የማምነው። ለዚህ ግን ማንም ሰው መታገስ አለበት። ዛሬውኑ ካልሆነ የሚል ካለ ግን በምንም ተአምር አይሆንም። ግን በሂደት የሚስተካከል ነገር ነው። የማይስተካከል ነገር የለም። የችግሩን ፈጣሪዎችም እኛው ከሆን ችግሩን ከኛም አቅም በላይ ነው ብዬ አላምንም። ይስተካከላል። ለዚህ ግን ማንኛውም ሰው መታገስ አለበት። የተጀመረ አለ። ይሄ ድርጅት አሁንም ቢሆን ተጠናክሮ መቀጠል አለበት። የአማራ ህዝብ እንደ ህዝብ እንዲጠፋ ተፈርዶበታል። መሪ አልባ ድርጅት ነው፣ ማነው ህዝብ ነው። እንደ ተቋምም ድርጅትም የለውም የአማራ ህዝብ። ስለዚህ ከነ ችግሩም ቢሆን ተቋቁሟል። ይሄንን በሂደት ነው የምናስተካክለው፣ በሂደት ነው የምናጠናክረው። በአንድ ጊዜ የሚስተካከል ነገር የለም፣ ሂደት ይጠይቃል። ይሄንን በውስጥም በውጭም ያለ ህዝባችን ታግሶ እውነታውን ነገር ይዞ መሄድ አለበት ለማለት ነው።
አመሰግናለሁ። ፋኖ አለሙ ገላው እባላለሁ። የአማራ ፋኖ በወሎ እዝ የሚለው ከመጀመሪያው ጀምሮ እስከ መጨረሻው ድረስ አብረን ስለነበረ የሰራ ነው። ምክንያቱም ይሄንን ያደረጉት አንዳንድ አላማ ቢሶችና ትምክህት የሆነ ሀሳብ ይዘው አመጣጣቸው ምን እንደሆነ ያልታወቀ ሽማግሌዎች ነን ብለው ከእስር ቤት በምን እንደወጡም የማይታወቁ ሆን ብለው የአማራን ሕዝብ አሁንም ለስቃይ ለመዳረግ ያደረጉት እንጂ ሌላ እሳቤ ኑሮት አይደለም። ምክንያቱም በመሪነትና በድርጅት ስም ነበር ምስራቅ አማራና የአማራ ፋኖ በወሎ የሚለው ነበረ ክርክሩ። በሱም በተሳካ ሁኔታ የመሪነቱን ቦታ ኮሎኔል ፈንታው ለቆ የስሙን ሁኔታ ግን የአማራ ፋኖ በወሎ እዝ ተስማምተውበት የተሰራ ነገር ነበረ። እና አሁን የአማራ ፋኖ በወሎ የሚለው ያልተገባ አጀንዳ ይዞ ህዝቡን ግራ ለማጋባትና አሁንም የአማራን ህዝብ ስቃይ ለማብዛት እንጂ ሆን ብለው ያደረጉት ነገር እንጂ ትክክለኛ የታመነበት ነገር እንዳልሆነ የአማራ ህዝብ በአንክሮት እንዲያየው እፈልጋለሁኝ። አመሰግናለሁ።
ምን ነው የሚለው? አመሰግናለሁ። አስር አለቃ ሙላቱ ሰጠ እባላለሁ። እንግዲህ አማራ ፋኖ በወሎ እዝ የሚለው ሲመሰረት እንደተባለው ቀደም ሲል ሁለት ነገሮች ነበሩ ሲያጣሉ የነበሩት። አንደኛው ስልጣን ነው። አንደኛው ደግሞ የስም ጉዳይ ነው። የስም ጉዳይን በተመለከተ አማራ ፋኖ በወሎ እዝ መሆን አለበት ብለን ቀደም ሲል በእኛ በወሎ እዝ አውጥተን የነበረው ስም ስለነበረ በዚህ ስም ተስማምተናል። የመሪነት ጉዳይን በተመለከተ ደግሞ ለመሪ ወዳጁ በኃላፊነት እንዲመራ አድርገን እዙ ተመስርቷል ማለት ነው። አሁን ላይ ግን ይሄን እዝ የፈረሰበት ምክንያትም ባናቀውም አማራ ፋኖ በወሎ እያሉ አንዳንድ ሚዲያዎች ላይ ሲነገሩ እንሰማለን። ምክንያቱም ምን እንደሆነም አላወቅንም። ይበቃኝ።
ነጋሽ እባላለሁ። የአማራ ፋኖ ህዝባዊ ድርጅት ሲመሰረት፣ የአማራ ፋኖ ህዝባዊ ድርጅት ሲመሰረት ሁሉም ወኪሎች በተገኙበት፣ የሁሉም እዝ ወኪሎች በተገኙበት ህዝባዊ ድርጅት የአማራ ህዝባዊ ድርጅት ተብሎ ስሙ እንዲሰየም የተደረገው ዝም ብሎ ከምንም ተነስቶ አይደለም። ብዙ አማራጮች ቀርበው ከአማራጮቹ ግን የተሻለ የሚሆነው የአማራ ፋኖ ህዝባዊ ድርጅት ነው የሚለው ሁሉም ተስማምቶበት ነው ከዛ በኋላ ወደ ምርጫ የተገባው። ስለዚህ በስሙ ጉዳይ አሁን ወሬ የሚያናፍሱ የሚዲያ ባለሙያዎች ከውስጥም ከውጭም እንዳሉ የታወቀ ነው። ይሄ የሆነበት ምክንያት ደግሞ አማራ ከዚህ በፊት መሪ የሆነ ድርጅት አልነበረውም። መሪ ድርጅት ኑሮት የአማራ ህዝብ ካለበት የህልውና አደጋ እንዲወጣ የተሻለ ድርጅት ሆኖ መውጣት የማይፈልጉ አካላት በሚዲያም በተለያየ ባገኙት አጋጣሚ ሁሉ ሲያጣጥሉና ሲያብጠለጥሉ ይገኛሉ። እነዚህ ለአማራ ህዝብ ያዘኑ ሳይሆኑ ለአማራ ህዝብ ከዚህ በፊትም የአማራ ህዝብ መሪ ድርጅት እንዳይኖረው፣ ህዝቡ ነፃ እንዳይወጣ ሴራ ሲያሴሩ የነበሩ አካላት እንደሆኑ ማንም ሰው ሊያውቅ ይገባል።
ስለዚህ መሆን ያለበት የአማራ ህዝባዊ ድርጅት የሚባለው በኋላ ላይ በስልጣን ያልተስማሙ አካላት ፈርሰው አፍርሰው ከመውጣታቸው በፊት ተስማምተውበት የተሰየመ ድርጅት እንጂ ወይም የሆነ ቡድን ወይም የሆነ አካል ራሱ የሰየመው እንዳልሆነ ህብረተሰባችንና መላው ህዝባችን ሊያውቀው እንደሚገባ ማሳወቅ እንፈልጋለን።
ትግል ምን እንደሚመስል ባጭሩ ቢገልጹልን ኮሎኔል።
እስካሁን ባለው እንግዲህ ትግሉ ጥሩ ነው የሄደው። ጥሩ ርቀት ሄደናል። እንግዲህ አንድ አመት ሁለተኛ አመታችን ይዘናል። በዚህ አመት ውስጥ ጥሩ ስራ ተሰርቷል። አሁን የተበታተነ ኃይል የነበረው ሰብሰብ ብሏል። በርካታ ክፍለ ጦሮች በሁሉም በአራቱም ጠቅላይ ግዛት በርካታ ክፍለ ጦሮች አሉ፣ በርካታ እዞች አሉ። ስለዚህ ጥሩ ርቀት ተሄዷል። በመንግስት ላይም እያሳደርን ያለነው ፖለቲካዊም ተጽዕኖ ወታደራዊም ተጽዕኖ ቀላል ነገርም አይደለም። ስለዚህ ይሄ አንድ ትልቅ ስራ ተሰርቷል። በሌላ በኩል የአማራ ፋኖ በተለያየ አቅጣጫ ይታገል የነበረው ያታግል የነበረው አሁን ሰብሰብ ብሎ መሪ ድርጅቱንም መሪ ሰውም ያስቀመጠበትና አሁን በዛ እየተመራ ለመታገልና ለማታገል የተጀመረበት ሁኔታ ነው ያለው። ይሄ ራሱ አንድ ትልቅ ደረጃ ላይ ነው። ስለዚህ ይሄንን በማጠናከር በተለይ በዚህ ህዝብ ላይ የሚደርሰውን ግፍና መከራ ስቃይ ለማሳጠር ሁላችንም በአንድ ላይ ሆነን መታገል አለብን፣ ማታገል አለብን። በዚህ አደረጃጀት ላይ ቅር ያላቸው ወንድሞቻችን ይኖራሉ፣ በውስጥም በውጭም። በእርግጠኝነት መቀራረቡ ካለ ቅንነቱ ካለ የማይፈታ ችግር የለም። እያንዳንዱ ችግር አለ የሚባለውም ራሱ ከኛ አቅም በታች እንጂ በላይም አይደለም። ስለዚህ ቅሬታ አለኝ የሚል ማንም ይሁን ማንም ይምጣ፣ እንደ ተቋም የአማራ ፋኖ ህዝባዊ ድርጅትም እንደ መሪም ይሁን እንደ ተቋም ሁሉም ዝግጁ ነው ለመነጋገር። ስለዚህ ያሉትን ልዩነቶች፣ አለመግባባቶችን ወደ ጎን በመተው የአማራን ህዝብ በማስቀደም፣ የተሰዉትን የቆሰሉትን በማስቀደም፣ እውነትን ሀቅን በማስቀደም፣ ስለዚህ ቅንነት በተሞላበት መንገድ መቀራረብ ከቻል በእርግጠኝነት ችግሩ ይፈታል ብዬ ነው የማምነው። ስለዚህ አሁን ያለውን ኃይላችንን በተለየ አቅጣጫ ያለውን ኃይላችንን ሰብሰብ አድርገን ብንሰራ ደግሞ የበለጠ የገዢዎችንም እድሜ ማሳጠር እንችላለን። እስካሁን አጠቃላይ በዛ አንድ አመት ተኩል በነበረው እንቅስቃሴ ግን በሁሉም ከፍተኛ ውጤትና ለውጥ የታየበት ነው።
እንግዲህ አሁን ላይ ያለው የትግሉ ቁመና ከአሁን በፊት ሲጀመር በትንሽ ኃይሎች የተጀመረ፣ አሁን ግን በክፍለ ጦር በኮርና በዝ እየተደራጀ አቅም እየፈጠረ ያለ ኃይል ነው ያለው። ይህ ኃይልም ደግሞ የሚታገልለትን ዓላማ አውቆ የሚታገል፣ የትግል ቀይ መስመር ያለው፣ መነሻ ያለው፣ ምክንያታዊ ሆኖ የሚታገል ኃይል ነው። ምናልባት እንግዲህ በዚህ ኃይል መካከል አንዳንድ የውስጥ ለውስጥ ችግሮች ሊኖሩ ይችላሉ። ችግሮችን ደግሞ በውይይት መፍታት የሚቻሉ ቀላል የሚባሉ ችግሮች ናቸው። የአማራ ሕዝብ ሊያውቀው የሚገባው ነገር ስለሆነ ቀላል የሆኑትን ችግሮች አብረን ከህዝባችን ጎን ጋር ሆነን ከህዝባችን ጎን ሆነን መፍታት እንደምንችል ማሳያ ነው ለማለት ነው የምወደው።
ለፋኖዎች፣ ለፋኖ አመራሮች፣ ለአማራ ህዝብ፣ ለኢትዮጵያውያን፣ ለትግሉ ደጋፊዎች፣ ለዲያስፖራው፣ ለምሁራን፣ ለሚዲያዎች የመጨረሻ መልእክት የሚያስተላልፉ ካለ እድሉ ልስጥ።
እኔ አሁን ያልካቸው የዘረዘርካቸው በሙሉ ከዚህ ህዝብ ጎን መቆም አለባቸው። ከአማራ ህዝብ ጎን መቆም አለባቸው። ስለዚህ ይህ ህዝብ አሁን የህልውና ጦርነት ነው እያደረገ ያለው። አንድም እንደ ህዝብ መጥፋት ነው፣ አሊያም ደግሞ አለመጥፋት ነው። ስለዚህ እንደ ህዝብ ላለመጥፋት ነው የህልውና ጦርነት እያደረግን ስለሆነ አሁን በዝርዝር የተቀመጡ ወገኖቻችን በሙሉ ከአማራ ህዝብ ትግል ከአማራ ህዝብ ጎን መቆም አለባቸው። በእርግጠኝነት ይሄ ከሆነ አማራ የመገደል፣ የመታሰር፣ ሀብት ንብረት የመወረስ ሁሉ ነገር ማቆም አለበት። ለዚህ ትግል ደግሞ ሁሉም ተባባሪ መሆን አለበት። በውስጥም በውጭም ያለ ሁሉም ከዚህ ትግል፣ ከዚህ ከአማራ ህዝብ ከሚያደርገው ትግል ጎን መቆም አለበት። ማንኛውንም ድጋፍ ማድረግ አለበት። የፋይናንስ ሊሆን ይችላል፣ የሀሳብ ሊሆን ይችላል፣ የማቴሪያል ሊሆን ይችላል። ማንኛውም ሰው አቅሙ በፈቀደው መንገድ በየራሱ አደረጃጀት ከአማራ ህዝብ ትግል ጎን መቆም አለበት። ይሄ ከሆነ በእርግጠኝነት አማራውም የመኖር ህልውናው ከተረጋገጠለት አጠቃላይ የኢትዮጵያ ህዝብም ቢሆን የመኖር ህልውናውም ይሁን እንደ ሀገርም ለመቀጠልም ይሁን ትልቅ ድርሻና ሚና ይኖረዋል። ስለዚህ አማራውን ለሚያደርገው ትግል ግን ሁሉም ከጎኑ መሰለፍ አለበት ለማለት ነው የምፈልገው።
አሁን ያለውን እውነታ ወደ ጎን ትተው ህዝቡን ለማወናበድ ለማደናገር የሚሰሩ ዓለም አቀፍ ሚዲያዎችም ሆኑ የሀገር ውስጥ ሚዲያዎች እውነት ለመናገር የአማራ ህዝብ መንግስታዊ በሆነ መዋቅር እየተገደለ እየተጠፋ እንዲሁም genocide እየተፈጸመበት ያለ ህዝብ ነውና ይህን ሀቅ ወደ ጎን ትተው ያልሆነ አሉባልታ የሚዘግቡ ዘጋቢዎች ከድርጊታቸው እንዲቆጠቡ ህዝባችንም እንዲያወግዝልን እንፈልጋለን። ይህ ትግል ብዙ ወንድሞች ህይወታቸውን የሰውበት የአማራ ህዝብ እንደ ህዝብ ደግሞ ሊጠፋ